ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች፣ እንደምን አላችሁ? የህዳር 10 2 ሰዓቱን ሰበር መረጃዎች ወደ እናንተ የማቀርብ ይሆናል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለኢትዮጵያውያን ጥሪ አስተላልፈዋል። በአንድነት እንቁም፣ በአንድነት ከቆምን እናሸንፋለን ብለዋል። በሌላ መረጃችን በኢትዮጵያ ኤርፖርቶች ላይ እየተወራ ስለሚገኘውና በኢትዮጵያ ያሉ ኤርፖርቶች በረራዎችን አቁመዋል መሰል ሁኔታዎችን በተመለከተ የኢትዮጵያ ሲቪል አቪዬሽን ባለስልጣን በዛሬው ዕለት ምላሽ ሰጥቷል። በምላሹም ኢትዮጵያ ላይ የሚደረጉ በረራዎችን በተመለከተ ዝርዝር መረጃዎችን የማካፍላችሁ ይሆናል። በሌላ መረጃችን የምንመለከተው በሱዳንና በግብፅ ሀገራት ለበርካታ ጊዜ ሲሰለጥኑ የነበሩ የህወሓት ሰዎች ወደ ኢትዮጵያ ከባባድ የሆኑ መሳሪያዎችና ፈንጂዎችን ይዘው ሲገቡ በቁጥጥር ስር ውለው መደምሰሳቸው ተሰምቷል። ይህንን መረጃ የማጋራችሁ ይሆናል። ሌላኛው መረጃችን የአሜሪካው አወዛጋቢው ፕሬዝዳንት ጆ ባይደን ስልጣናቸውን ለምክትል ፕሬዝዳንት እንደሚያስረክቡ ተገልጿል። ለምን ጉዳይ ነው የሚያስረክቡት የሚለውን በዝርዝር መረጃችን የምንመለስበት ይሆናል። በሌላ መረጃችን የምንመለከተው መንግስት በውጭ ሀገራት የመገናኛ ብዙሃኖች ላይ ለመጀመሪያ ጊዜ ዝምታን ሰብሯል። በተለይ በአሶሺየትድ ፕሬስ እና ሮይተርስ እና ቢቢሲ፣ ሲኤንኤንን የመሰሉት ላይ መንግስት የራሱ ውሳኔ አስተላልፏል። በዝርዝር መረጃችን የምንመለከተው ይሆናል። በሌላ መረጃችን የምንመለከተው የጤና ሚኒስትሯ ዶክተር ሊያ ታደሰ ስለ ህወሓት በርካታ ጉዳዮችን ዘርዝራለች። ይህንንም የምንመለከተው ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩ በትህትና እጠይቃለሁ። ለወሎ ቲዩብ አዲስ ከሆኑ subscribe በማድረግ እንዲሁም የደውል ምልክቱን በመጫን ቤተሰብ እንድትሆኑ እየጠየቅን ወደ ያዝንላችሁ የመጀመሪያው መረጃችን እናመራለን። ጠቅላይ ሚኒስትር ዶክተር አብይ አህመድ ለኢትዮጵያውያን መልእክት አስተላለፉ። ከዚህ ቀደም እንዳደረግነው አሁንም አብረን ከቆምን ማሸነፍ እንችላለን ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ ሀገሪቱ ውጫዊም ሆነ ውስጣዊ ስጋቶችን ስትጋፈጥ ብዙ ትግሎችና ምቾት ማጣት ይኖራል ያሉት ጠቅላይ ሚኒስትሩ ሁላችንም ኢትዮጵያውያን በአንድነት ቆመን ይህንን ጊዜያዊ ማዕበል ዋጋ ከፍለን በአንድነት እንድናቋርጠው እጠይቃለሁም ብለዋል። በአንድነት ከቆምን ማሸነፋችን ሰበር ዜና አይሆንም ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ በፊት አድርገነዋልና አሁንም እናደርገዋለን ሲሉ በማህበር ትስስር ገጻቸው ላይ በዛሬው ዕለት ለኢትዮጵያውያን አስተላልፈዋል። ክቡራን አድማጮቻችን፣ ከዚሁ ጋር በተያያዘ መንግስት በአራት የውጭ ሀገር የመገናኛ ብዙሃን ላይ ማስጠንቀቂያ መስጠቱ ተሰማ። የኢትዮጵያ መገናኛ ብዙሃን ባለስልጣን ለአራት የውጭ ሀገራት መገናኛ ብዙሃን ላይ ማስጠንቀቂያ ሰጥቷል። ማስጠንቀቂያውም ለሲኤንኤን፣ ለቢቢሲ፣ ለሮይተርስና ለአሶሺየትድ ፕሬስ የተሰጠ መሆኑም ተገልጿል። መገናኛ ብዙሃኑ ኢትዮጵያን በተመለከተ ሐሰተኛና የተዛባ መረጃን በማሰራጨታቸውና በመስራታቸው ማስጠንቀቂያ እንደተሰጣቸው ባለስልጣኑ አስታውቋል። በተለይም ሕግ ከማስከበር ዘመቻው ጋር ተያይዞ ሚዛናዊነት የጎደለው መረጃዎችን ማሰራጨታቸውን ተገልጿል። ከዚህ ባለፈም መንግስት እያደረገ ያለውን የሰብአዊ እርዳታ ማጣጣላቸውና እውቅና አለመስጠታቸውን ነው የገለጸው። በተጨማሪም መንግስት በትግራይ ክልል ረሃብን እንደ ጦር መሳሪያ ተጠቅሟል የሚል በትላልቅ ሀገራዊ ተቋማት ላይ በተቀናጀ መልኩ የስም ማጥፋት ዘመቻ በመክፈታቸው ማስጠንቀቂያውን መሰጠቱን የኢትዮጵያ የመገናኛ ብዙሃን ባለስልጣን በዛሬው ዕለት ባወጣው መግለጫ አስታውቋል። ክቡራን አድማጮች፣ ሌላኛው የምንመለከተው መረጃችን በተለያዩ አካላት ወደ ኢትዮጵያ የሚደረጉ በረራዎች ተዘግቷል፣ ከኢትዮጵያም ወደ ውጭ መውጣት አይቻልም፣ ኤርፖርቶች ዝግ ናቸው የሚሉ የሐሰት መረጃዎች ሰሞኑን በሰፊው ሲሰራጩ ቆይቷል። ይህንን በተመለከተ የኢትዮጵያ ሲቪል አቪዬሽን ባለስልጣን በዛሬው ዕለት መረጃ አውጥቷል። በኢትዮጵያ አየር ክልል የሚደረግ በረራ ሁሉ ደህንነቱ የተጠበቀና አስተማማኝ መሆኑን ባለስልጣኑ አስታውቋል። የኢትዮጵያ ሲቪል አቪዬሽን ባለስልጣን ወደ አዲስ አበባ ዓለም አቀፍ አውሮፕላን ማረፊያም ሆነ በየትኛውም የኢትዮጵያ አየር ክልል ላይ የሚደረግ በረራ ሁሉ ደህንነቱ የተጠበቀና ከስጋት ነፃ መሆኑን አስታውቋል። ባለስልጣኑ በአንዳንድ መገናኛ ብዙሃን በኢትዮጵያ አየር ክልል የሚደረግ በረራ ስጋት እንዳለበት ተደርጎ የተሰጠው ማስጠንቀቂያ መሰረተ ቢስና ከእውነታው የሚቃረን መሆኑን አመላክቷል። የአገሪቱ የአየር ክልልና አየር መንገዷ ፍጹም ደህንነቱ የተጠበቀ ለመሆኑ ለተጠቃሚዎቻችን እናረጋግጣለን ብሏል። ዓለም አቀፍ የጥንቃቄና የደህንነት ደረጃ መስፈርት የሚያዘውን መሰረት የተጠቃሚዎቻችን ምቾትና ደህንነት ተጠብቆ ከስጋት ነፃ የሆነ በረራ እንዲያደርጉ የጥንቃቄ መስፈርቶችንም እንደ ወትሮ ሁሉ እንደሚተገብር ከባለስልጣኑ የተገኘው መረጃ አመላክቷል። ክቡራን አድማጮች፣ አሁን ላይ የምንመለከተው መረጃ ኢትዮጵያን ለማፍረስ በግብፅና በሱዳን ለበርካታ ጊዜያት ሲሰለጥኑና ከግብፅም በርካታ መሳሪያ ድጋፍ ሲደረግላቸው የቆዩ የጥፋት ኃይሎች በርካቶቻቸው ሲደመሰሱ፣ በርካቶችም በቁጥጥር ስር መዋላቸው ተሰምቷል። ጠረፋማ በሆኑ አካባቢዎች ሰርገው የገቡ የአሸባሪው ህወሓት ተላላኪዎች ተደምስሰዋል። በርካቶችም ለጥፋት ከያዟቸው ከነጦር መሳሪያዎቻቸው ጋር በቁጥጥር ስር መዋላቸው ተሰምቷል። ሀገር የማፍረስ እቅድ ይዞ በቤኒሻንጉል ጉሙዝ ክልል ጠረፍማ አካባቢዎች ሰርገው የገቡ የአሸባሪው ህወሓት ተላላኪዎች ሲደመሰሱ፣ ብዛት ያላቸው የጥፋት ታጣቂዎች ከያዙት የጦር መሳሪያ ጋር በቁጥጥር ስር መዋላቸውን የክልሉ ፖሊስ ኮሚሽን አስታውቋል። አሸባሪዎቹን ለመደምሰስ በቁጥጥር ስር ለማዋል ህብረተሰቡ ለጸጥታ ኃይሎች መረጃ በመስጠት ቁልፍ ሚና እንደነበረውም ተገልጿል። የክልሉ አስቸኳይ ጊዜ አዋጅ አፈጻጸም መምሪያ እዝ አብይ ኮሚቴ አባልና የክልሉ ፖሊስ ኮሚሽነር አብዱል አዚዝ መሐመድ ለኢትዮጵያ ዜና አገልግሎት እንደገለጹት፣ ሰሞኑን እርምጃ የተወሰደባቸውና በቁጥጥር ስር የዋሉት የሽብር ቡድን አባላት በክልሉ ጠረፋማ አካባቢ በአሶሳ ዞን ኩርኩም፣ ሸርቆሌና መንጌ ወረዳዎች የገቡ መሆናቸው ተገልጿል። ከተደመሰሱት መካከል በጎረቤት ሀገር ስልጠና ወስደው ወደ ክልሉ የገቡና ራሱን ቤህነን ብሎ የሚጠራው ጽንፈኛ ቡድን አርማ የያዙ እንደሚገኙበትም አስረድተዋል። በቁጥጥር ስር ከዋሉትም ውስጥ የሰብአዊ መብት ተቋም የሚል መታወቂያ የያዙ ግለሰቦች እንዳሉበትም ተጠቁሟል። የአሸባሪው የህወሓት ተላላኪ ከሆኑት እነዚህ ግለሰቦች ጋር ክላሽንኮቭ ጠመንጃዎች፣ ከመሰል ተተኳሽ ጥይቶች፣ አርቢጂ መሳሪያ፣ ጸረ ሰውና ጸረ ተሽከርካሪ ፈንጆች እና የእጅ ቦምብና መገናኛ ሬዲዮ፣ ተንቀሳቃሽ ስልኮችና የጦር ሜዳ መነጽሮች በቁጥጥር ስር መዋላቸውን አመላክቷል። ብዛት ያለው የሱዳን ፓውንድ፣ የሱዳን ጦር ዩኒፎርሞችና ሌሎችም በጸጥታ ኃይሉ በቁጥጥር ስር መዋላቸው ተገልጿል። ከህወሓት ጋር በማበር ሽብር እየፈጸሙ ያሉ የጥፋት ቡድኖች ዓላማቸውን ኢትዮጵያን ማፍረስ መሆኑ ህብረተሰቡ ሊረዳው ይገባል ያሉት ኮሚሽነር አብዱል አዚም፣ ከጥፋቱ ጀርባ የአሸባሪው ህወሓትና ኢትዮጵያን ለማዳከም የሚጥሩ የውጭ አካላት መኖራቸውንም ጠቁመዋል። የቤኒሻንጉል ጉሙዝ ክልል ህዝብና መንግስት በሀገር መከላከያ ሰራዊት እንዲሁም በየደረጃው በሚገኙ አካላት በቅንጅት ባደረገው ኦፕሬሽን የአሸባሪው ተላላኪዎች በመደምሰስ የጥፋት እቅዳቸውን ማክሸፍ መቻሉንም አስታውቋል። በሌላ በኩል የተደመሰሱትና በቁጥጥር ስር የዋሉት አሸባሪው የህወሓት ጥፋት አስፈጻሚዎች በቁጥጥር ስር ለማዋልና ለመደምሰስ ህብረተሰቡ ለጸጥታ አካላት መረጃ በመስጠት ቁልፍ ሚና መጫወቱን የመከላከያ ምንጮቻችን ለኢትዮጵያ ዜና አገልግሎት አረጋግጠዋል። የመከላከያ ምንጮቻችን እንዳሉት የክልሉ ከፍተኛ አመራሮችና የጸጥታ አስከባሪ ኃይሎች በቁርጠኝነት ድጋፍ ማድረጋቸውን ጠቁመው ይህም ቡድኑ እንዲደመሰስ ከፍተኛ አቅም ፈጥሯል ብለዋል። በአሁኑ ወቅትም ሰራዊቱ በየቦታው የተበታተነው የጥፋት ቡድን ርዝራዦችን አድኖ የመደምሰስ ስራውን አጠናክሮ መቀጠሉም ታውቋል። የክልሉ አስቸኳይ ጊዜ አዋጅ አፈጻጸም መምሪያ እዝ አብይ ኮሚቴ አባልና የሰላም ግንባታና የጸጥታ ቢሮ ምክትል ኃላፊ አቶ ሙሳ ሐሚድ በበኩላቸው የተደመሰሱ የጥፋት ተላላኪዎች ትኩረት ያደረጉት ንጹሐን ላይ እንደሆነም ገልጸዋል። በአሁኑ ወቅት የጥፋት ቡድኑን ከአካባቢው ሙሉ በሙሉ ለማጽዳት የአገር መከላከያ ሰራዊት ልዩ ኃይልና ሚሊሻና ህብረተሰቡ በተቀናጀ ሁኔታ እየሰሩ መሆናቸውንም አስታውቋል። ክቡራን አድማጮች፣ ወደ ያዝንላችሁ ሌላኛው መረጃችን ስናመራ በሀገራችን ኢትዮጵያ በአሸባሪው ህወሓትና ግብረአበሮቹ ወረራ በፈጸመባቸው አካባቢዎች ከ1000 በላይ የጤና ተቋማት መውደማቸው ተገለጸ። አሸባሪው ህወሓትና ግብረአበሮቹ ወረራ በፈጸሙባቸው አካባቢዎች ከ1000 በላይ የጤና ተቋማት መዘረፋቸውና መውደማቸውን የጤና ሚኒስቴር ገለጸ። ሚኒስተሩ አንጻራዊ ሰላም በሰፈነባቸው አካባቢዎች የሚገኙ 20 የጤና ተቋማት በድጋሚ ስራ ማስጀመር የሚያስችል ግብዓት መላኩንም አስታውቋል። የሽብር ቡድኑ ዓላማ ህዝብ መጉዳት በመሆኑም እናቶች የሚወልዱባቸው፣ ህፃናት የሚታከሙባቸው የጤና ተቋማት በማውደም ክፍተቱን በተግባር አሳይቷል ብለዋል።
የጤና ሚኒስትሯ ዶክተር ሊያ ታደሰ አሸባሪ ቡድኑ በጤና ተቋማቱ ላይ ከፍተኛ ዝርፊያ በመፈጸምና የሕክምና ቁሳቁሶችን በማውደም በርካታ ዜጎች ለከፋ ችግር መዳረጋቸውንም ለኢትዮጵያ ዜና አገልግሎት ገልጸዋል። በቡድኑ ወረራ ከተፈጸመባቸው የአማራና የአፋር ክልሎች በተለያዩ አካባቢዎች በተጨማሪ የጸጥታ ችግር ባለባቸው በቤኒሻንጉል ጉሙዝና ኦሮሚያ ክልል የተለያዩ አካባቢዎች በተመሳሳይ በጤና ተቋማት ላይ ከፍተኛ ጉዳት መድረሱን ጠቁመዋል። በተደረገው ማጣራትም በጤና ጣቢያ ደረጃ ብቻ ከ1000 በላይ የጤና ተቋማት መዘረፋቸውና መውደማቸውንም የጤና ሚኒስተሯ ገልጸዋል። ክቡራን አድማጮች፣ አሁን ላይ ወደ ያዝንላችሁ የመጨረሻ መረጃችን እናመራለን። የመጨረሻው መረጃችን ፕሬዝዳንት ጆ ባይደን ስልጣናቸውን ለምክትል እንደሚያስረክቡ ተገለጸ። የ78 ዓመቱ የአሜሪካው ፕሬዝዳንት በዊልተር ሪድ የሕክምና ማዕከል የሆድ ዕቃ ሕክምና ክትትል ለማድረግ ቀጠሮ እንዳላቸው የነጩ ቤተ መንግስት ፕሬስ ሴክሬታሪያት አስታውቋል። በዚህም ምክንያት ፕሬዝዳንቱ ሕክምናቸውን ለመከታተል ህመም መቀነሻ በሚል በሐኪሞች የሚሰጠውን ማደንዘዣ ከወሰዱ በኋላ በሚኖሩት የሰመመን ጊዜያት ውስጥ ሀገሪቱን የመምራት ኃላፊነት ለምክትላቸው ካማላ ሃሪስ እንደሚሰጡ ተገልጿል። ፕሬዝዳንት ባይደን የዛሬው የሕክምና ቀጠሮ ከዚህ በፊት ያልተያዘ ሲሆን ቀጠሮ በድንገት የሆነ እንደሆነ ዘገባ አክሎ የገለጸ ሲሆን ሕክምናውን የአንጀት ካንሰር መሆኑን አለመሆኑን ለመለየት እንደሆነም ተገልጿል። የአሜሪካ ፕሬዝዳንትነት ታሪክ በፈረንጆቹ ከ2002 እስከ 2007 ዓመት ውስጥ ስልጣን ላይ የነበሩት ፕሬዝዳንት ደብሊው ቡሽ ለሕክምና ክትትል ሆስፒታል በገቡበት ወቅት ስልጣናቸውን ለምክትላቸው ለመጀመሪያ ጊዜ አሳልፈው ሰጥተው ነበር። በአሜሪካ ታሪክ የመጀመሪያ ምክትል ፕሬዝዳንት ካማላ ሃሪስ ለተወሰኑ ሰዓታት የአሜሪካን ፕሬዝዳንትነት ስልጣን የመሩ የመጀመሪያዋ እንስት ይሆናሉም ተብሏል። የነጩ ቤተ መንግስት ፕሬስ ዋና ጸሐፊ ጄን ሳኪ እንዳሉት የፕሬዝዳንት ጆ ባይደን የሕክምና ሙሉ ሪፖርት ለሕዝብ ይፋ እንደሚሆን ተናግረዋል። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ከጆ ባይደን ጋር በተመሳሳይ የሕክምና ቀጠሮ የነበራቸው ቢሆንም ስልጣናቸውን ለምክትላቸው ማይክ ፔንስ ላለማስረከብ ሲሉ ማደንዘዣ አልወስድም ብለው ነበር። ዶናልድ ትራምፕ በፕሬዝዳንት ምረጡኝ ቅስቀሳ ወቅት በወቅቱ ተቀናቃያቸው የነበሩትና የአሁኑ የአሜሪካ ፕሬዝዳንትን ዘገምተኛ ነው፣ የአእምሮ ህሙማን መርጃ ማዕከል መግባት አለበት የሚሉ ትችቶችን የሰነዘሩበት እንደነበር አይዘነጋም። በዚህ ሳምንት ፖለቲኮ የተሰኘው የቴሌቪዥን show በሰራው ዳሰሳ ጥናት 40% አሜሪካውያን ፕሬዝዳንት ባይደን ጤነኛ ናቸው ብለው የሚያምኑ ሲሆን 40% የሚሆኑት ደግሞ ፕሬዝዳንቱ ጤነኛ መሆናቸውን ተቃውመዋል ሲል ሲኤንቢሲ ዘግቧል። ክቡራን አድማጮች፣ ለሰዓቱ የነበረ መረጃ ይህንን ይመስላል። ስለተከታተላችሁን ከልብ እናመሰግናለን።